እማማ ጨቤ እንግዲህ subscribe ልመና ላይ ናቸው። ሙሽሪትን አያችኋት? ጸይ ታይተሻል፣ ታይተሻል፣ ተደብቀሽ ተደብቀሽ ታይተሻል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? አለሁ። ስንጠብቅ ቆይተን እንግዲህ የንጉሱና የንግስቷ እንዴ ብሩኬ ወንድሜ ለምንድን ነው የተውካት እንዴ? ለምን ተውካት? ቅመሟን ለምን ተውካት? እኔማ አለያትም ከየትም የት ብዬ ቁርጥርጥ አድርጌ ባትመስልም እንኳን ለምን ትቀራለች ብዬ ይዣት መጥቻለሁ። ቤተሰብ ከፍቶኛል፣ የምሬን ነው ከፍቶኛል። ጭራሽ ፎቶ አለመፖሰታችሁ ሲገርመኝ አንተ ወንዶቹ ጋር ጅጥር ብለህ ትመጣለህ እንዴ? ምን አስበህ ነው? ቆይ እኛ እኮ የቅመሟን ፊት ማየት የቅመሟን ድምፅ መስማት እንዴ እንዴት ሱስ እንደሚሆንብን አታውቅም። ምን አስበህ ነው ትተሃት የመጣኸው ወንድሜ? ለምን ተውካት? ለምንድን ነው የተውካት? ጥያቄ እንዳትጠለፍብህ እጇን ይዘህ ስጎትት አይተናል። እንዳትጠለፍብህ ነው እቤቴ ክታስቀምጣት ነው እንዴ? እጇን ጉትት እያረክ እጇን ያዝ። አሁንማ ከበቀደሙ prank በኋላ ማለት ነው ፍቅር ጨምረዋል። በቃ ፍቅር ጨምረዋል። ሁላችሁም ተጣሉ ፍቅረኛሞች። በነገራችን ላይ የእነሱ ፍቅር አይታችሁት ከሆነ ማለት ነው እንዴት እንደጨመረ ከ100 በላይ አልፏል። ራሱ 95% ካልኩኝማ እንዴ አምስቱ ማን ወሰደው? ሆ በጣም ብቻ ደስ ይላል። ከተጣሉ በኋላ ያለ ፍቅር እንዲህ ከሆነ ደስ ይላል። እና ቅመሟ ስለቀረች ግን ደብሮኛል። በዛ ላይ ብሩኬና ሀይሚ ምን አስባችሁ ነው ቤታችሁ አትመጡም? ለፈለፍኩኝ ሰለቸኝ። ምን አስባችሁ ነው? እና እንትና ማማ ጨቤ ምን ያክል ለአባቶች respect እንዳላት እንግዲህ የተንቢ ጓደኛ ናት። የሄደችበት ከምንድን ነው ከመናገር ነበር ያለችው፣ ስሙ ጠፋኝ። ቪዲዮ ላይ ያለ ትሰሙታላችሁ። ከዛ ነው የመጣሁት አለች። እንግዲህ ቡታጅራ አይደለችም እና ሁሉንም ቤተሰቦቿን subscribe አድርጉኝ እያለች እየለመነች ነበረ። ጋሽዬም አስመጪና አስላኪ ያድርግሽ። አቤት የጋሽዬ ምርቃት እኮ ደስ ሲል ኦፍ! በዚህ አይነት ቡራንም አግኝቶታል። ቡራጋም ተገናኝቷል። በቃ እንዴ ቡራም ይመረቃል በዚህ አይነት ማለት ነው። ሰምታችኋል። እና ሙቤም ነበረ ያ ባለፈው ፎቶ ለምን ፖስተሽ ስትሉኝ የነበረው ይኸው ዛሬ ቪዲዮ ተለቋል ማለት ነው። እና አበረታታት እህታችን ናት። ግን subscribe ኡ ፈቅ አላለም ሰሞኑን። በቃ እነ ብሩኬም ቤታቸውን ዘግተው subscribe አድርጓቸው እያሉ በጣም በቃ እንትን እያሉ የኔ ሰው አክባሪ ቡቡዬ ሰው አክባሪ በቃ እንዴት ነው አመሰግናለሁ፣ አደንቃለሁ፣ ወዳለሁ ስትል አመሰግናለሁ ጎንበስ ብሎ ማለት ነው። ከዛ አንዷ ደግሞ comment ስር ገብታ እንጂ ብሩኬን ወድሃለሁ የምትይው ምን ነው ሰው አይደለም እንዴ? ለምንድን ነው የማትወደው እንዴ? ድብና አድርገን ነው የምንወደው እንዴ? ደማቸው አይፍላ እንወደዋለን ስንል ደማቸው አይፍላ እንወደዋለን ማለትና የሆነ አፈቅረዋለሁ ማለት ይለያል። ጨቤ እኮ አፈቅራለሁ አይደለም ያለችው፣ ወድሃለሁ ነው ያለችው። ትውደደው 1 ሚሊዮን ጊዜ ተወደደው። 1 ሚሊዮን ጊዜ እንወድሃለን ብሩክ እያላችሁ ጻፉ እስኪ ምን እንደምትሆኑ እናያለን። በቃ እንዴ ምንድን ነው ከወደድናቸውስ ካፈቀርናቸውስ መብታችን አለ እንዴ? እንዴ ንግስቷና ንጉሱን አትደራደሩ። በመካከላቸው ሌላ ጣጣ አታምጡ፣ ሌላ ጣጣ አታምጡ። በቃ ካሁን በኋላ ሰርግ ነው የምንጠብቀው። አሁን ቀለበት እንጠብቃለን። ከዛ በኋላ ሰርግ እንጠብቃለን። ወይኔ ዛሬ በቪዲዮ ወጥቼ ምንቅ ምንቅ ብል ደስ ይለኝ ነበር፣ ትናንትና ማለት ነው። ትናንትና ኬክ ሲጎራረስ እኔ ቸኮሌት ስበላ ቸኮሌት አትብሉ፣ እኔ እነሱ ናቸው እኮ ነው የበላሁት። ቤተሰብ እነሱ ናቸው እንጂ የበላሁት እኔ አልወድም፣ ቤተሰብ አልወድም ቸኮሌት መብላት። ግን ትዝ ሲለኝ እነሱን ሳይ ትንሽ በላሁና ከዛ ተውኩት። ቪዲዮ ላይ ብቻ ነው የበላሁት፣ ከካሜራ ውጭ አልበላም፣ አልወድም። በነገራችን ላይ ማለት ነው እንትን ያቅለሸልሸኛል፣ ብዙ አልወድም። እዛ ሀገር ኢትዮጵያ ስንሆን ነው የምንበላው ቸኮሌት። እና አትብይ ተወፍር ያለች ላላችሁኝ እኔ ጥርስ ውጭ አለሁ፣ አልወፍርም። የሚገርማችሁ ነገር አልወፍርም፣ ጥርስ ውጭ አለው መሰለኝ። አረብ ሀገር ያለ ሰው ሁሉም ሰው ይመቸዋል። እኔ ልክ እንደ ሀይሚ ነኝ። በቃ አልወፍርም። ጥሎብኝ ምን እንደሆነ አላውቅም። አረብ ሀገር ያለች ሁላ እናቴ ጡቷ ለብቻ ቂጧ ለብቻ ነው የሚሆነው። እኔ ግን ምንም ጥርስ ውጭ አለው መሰለኝ አላውቅም። ሀገር ቤት ራሱ ሲያዩኝ ለምንድነው ግን አንቺ ማትጨምሪው ሁሉም አረብ ሀገር እየጨመረ ምናምን ይሉኛል። እና እኔ አልወፍርም። ቤተሰብ በዚህ አጋጣሚ እንዳልወፍርባችሁ ያላችሁኝ አመሰግናለሁ። እና ትላንትና የነቡቡ ኬክ አጎራረስ ምናምን ደስ ይል ነበረ። እንዲሁም እጇን ሳብ አድርጎ በቃ አሁን ሚስቶቻችሁን ማለት ነው ያዙ ሁላችሁም። ለምን ብትሉ አሁን ጥር ላይ ማለት ነው።
ሰርግ አለ፣ በየቤቱ ድግስ አለ። ቲክቶኩ በሙሉ ሰርግ ነው። የነፂ ሰርግ ግን ዘገየ፣ በስማም ዘገየ። ደግሞ አምሮባታል እሷ ራሱ ማለት ነው። እዚህ እንትና እማማ ጨቤ ላይ ሻሻ ስራ ምናምን ተኩነፍንፋ ፊቷ ሜካፕ ምናምን ተሰርታ by the way ባሏን እናውቀዋለን። ከዚህ በፊት ከየተንቢ ጋር ሶስት ሆኖ ተፖስቶ አይቼዋለሁና የተንቢ ባል ይመስለን ነበር በዛን ሰዓት ማለት ነው። ብዙም የክት አይደለም፣ እናውቀዋለን ባለቤቷን። የአብርሃምና የሳራ ያድርግልሽ። ግን ሰርግሽን ማለት ነው እንደ ድግሱ እንደ ሽንኩርቱ አላላጥ እንደ ወጡ አሰራር ድግሱ በጣም ድብቅ ነው። ብዙ ቪዲዮ ጠብቃለሁ እኔ። ያ ሁሉ ድግስ ተደግሶ ምንም አይነት ቪዲዮ የለም። ቲክቶክ ላይም ትንሽ ሲበላን የታየው ይችም ትላንትና ዝማሬ ላይ ምናምን ተዘምሮን ያየ ነው። እንዲህ ሌላ ምና ፎቶ እንኳን አልፖስተችም። ለነገሩ አይመችም በዛን ሰዓት ነፂ ማለት ነው። ቢያንስ እንኳን የተንቢ መፖሰት ነበረባት አይደል? እንደ ቤተሰብ እና ወጥ ሰሪዎቹ ራሱ የሚዲያ ሰዎች ናቸው፣ አይበቃንም ድስቱ እያሉ እንግዲህ እነ ብሩኬም ደፋ ቀና እያሉ ማለት ነው። ውለታ እያበዙ ነው። ምክንያቱም ነገም እነሱ ተረኛ ናቸው። ኧረ የብሩኬና ሀይሚንማ ዱባይ ነው የምንደግስላቸው፣ በማጣም ቤት ነው የምንደግስላቸው። ይሄ ቁርጥ ነው ይመስለኛል እንግዲህ። ኧረ እኔማ የእነሱን ሰርግ ሳላይ፣ የእነሱን ሰርግ ሳልበላ፣ የእነሱን ሰርግ ሳልደግስ እንዴ ንቅንቅ የለም ወይ ፍንክች ብሏል የሀገሬ ሰው። እና በተክሊል ነው የሚጋቡት። አገር ቤት በተክሊል ይጋባሉ። እናት አባቶቻቸው ቤት የመኪና የለ የታክሲ የለ። ባል ስታገቡ በነገራችን ላይ እየመረጣችሁ ካሁን በኋላ ከሀይሚና ከብሩክ የተማሩ ማለት ነው። በባለፈው እንኳን እሱም ሌላ ሀገር እሷም ሌላ ሀገር ቢሆኑ እንደዛ ተኮራርፈው ማለት ነው አይታረቁም ነበረ። ማለት ትንሽ ይቆይ ነበረ። እውነተኛ ፍቅር ካለ ይታረቃሉ። ግን ደግሞ ይቆይ ነበረ። ለምን ብትሉ በቃ አንድ ሀገር አይደሉም። እሱም እዛው ይቆያል፣ እሷም ደግሞ እዛ ትሄዳለች። በዛ መሀል ደግሞ አይታወቅም የሰይጣን ነገር፣ ስንት ሰይጣን እንዳሰፈሰፈ ስንት ሰይጣን በመካከላቸው እንደሚገባ ሰምታችኋል፣ ሀብ ነግሯቸዋል። ስለዚህ ውድ ቤተሰቦቻችን ባል ስታገቡ ፍቅረኛ ስትይዙ ከሀገራችሁ ባይርቅ መልካም ነው። ከቡሩኬና ከሀይሚ የተማርኩት ነው ይሄ ነገር ማለት ነው። ሌላው ማህዬ፣ wow ማህዬ ጨምራለች። በቀደም እናቴ መንገጭሌውን የእንትናን መንገጭሌ ስታራግፈው ስቄ ልሞት ስቄ ልሞት ቪዲዮ ቆይ እሰራለሁ በሷማ ብዬ ሀራካታ ምናምን የነብሩኬን ሀራካት እያወራች ምናምን እንዲህ ጎበዝ ሆናለች። እንደዚህ አይነት act እንዳላት ራሱ አናቅም ነበረ። በዚህ አጋጣሚ ቡታጅራዎች ሴቶቹ አልተቻሉም፣ በቃ አልተቻሉም፣ እያስደመሙን ነው ማለት ነው። እና በቅርቡ ደግሞ የአብርሽንም ሰርግ ጠብቁ። ከዛ ደግሞ የኤፋ አለ፣ ከዛ ደግሞ የማራኪ አለ፣ የሐሰንም አለ። መቼም የሐሰንም ለየት ቢልም ሰርጉ መብላት አይቀር መቼስ አይቀርም፣ እንበላለን እንበላለን። እና ደስ የሚል ቆይታ ነበረ። ቪዲዮ ይሄ ፎቶአቸው ያምራል ይመስለኛል። እነ ኤፋ እና እነ ብሩኬ ሚዜ ናቸው መሰለኝ። እና ሚዜ ሲሆኑ ሀይሚዬ ያው ብሩኬ ጎኗ ካልሆነ አብሯት ካልሆነ ይደብራታል። በዛ ምክንያት ይመስለኛል ያልሄደችው። እሱ ደግሞ ሚዜ ከሆነ ያኔ አይመቸውም ብዙ ቦታ ወደዛ ወደዚህ ስለሚል ላይመቸው ይችላልና በዛ ምክንያት ያው ብቅ ብላ ከአባቷ ጋር ወይ ወደ ቤቷ ተመልሳ ይሆናል ወይ ደግሞ ያልተለቀቀ ቪዲዮ አለ busy ሆነው ይሆናል ቤተሰብም ስለሆኑ ይሄንን ራሱ ማን ጋር ነበር ተፖስቶ ያየሁት? ኧረ ማን ጋር እንደሆነ ስሙን አላየሁም። ብቻ ተፖስቶ ሳየው ቶሎ screenshot አድርጌ ወደ እናንተ ይዤ መጣው ማለት ነው። ምክንያቱም ብዙ ሰው ጠፍቷል ጠፍቷል እያላችሁ ነበረ። ግን ደግሞ እንግዲህ ያው የሰርግ ቤት አይደለ የሰፈርም ሰው ቤተሰብም ስለሆኑ ከዛ አንጻር ይመስለኛል። እኔ የወንዱ ወገን ይመስለኛል፣ የወንዱ ወገን መሰለችኝ እኔ ሳስበው መሰለኝ። ምክንያቱም አንድ አይነት ልብስ ነው የለበሱት እነ ቡሩኬና እንደ ሀሰንና እንትና ለየት ያ ነጭ ነው የለበሱት። ሌሎቹ ግን ጥቁር በግማሽ ጥቁር በግማሽ። አሁን አዲስ የመጣ ፋሽን ነው መሰለኝ። ብቻ ግን በጣም ነው የሚያምረው። ግን ወይኔ ብሩኬ ግን ከሀይሚ ስለተለየ ከፍቶኛል። ከሀይሚ ጋር ማየት እንዴት እንደጓጓውኝ ነበረ። ልክ እንደዚህ እንደ ኤፋና እንደ ህያብ፣ ህያብ ነው ስሟ፣ ቅርታ፣ እንደ ህያብ ማየት እንዴት እንዳማረኝ። ቤተሰብ እስኪ ያማራችኋል እንደኔ? ማየታችን አይቀርም መቼም ከተነሱ ማለት ነው። ወይ ደግሞ ያው የአጎት ልጅ አይደለች ሀይሚ፣ ምናልባት ወይ ፈርታም ሊሆን ይችላል። አባቷ ካለ እንደዚህ ላትሆን ትችላለች። ታውቃላችሁ፣ እንደዚህም ብዬ አሰብኩኝ። አባቷ አለ እንደገና ደግሞ ነፂ ማለት ያጎት ልጅ ናት። እንደዚህም ብዬ አስቤያለሁ። ብቻ anyways በዛም ተባለ በዛ ሀይሚዬን አላየናትም። ብሩኬ ከፍቶናል፣ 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 ከፍቶናል። የምሬን ነው። እውነት የከፋችሁ ትኖራላችሁ እንደኔ comment ስር ማለት ነው። ሀይሚዬን ባለማየታችሁ እኔ በዚህ ፕሮግራም ጠብቄ ነበር። ሩታና ሀይሚ አጨለላችሁን።
አጨለላችሁን? ምን አስባችሁ ነው እንዴ? እና ውድ ቤተሰቦቼ እንግዲህ እነዚህን እንቁ የመሰሉ subscribe እያደረጋችሁ አበረታቶን። ገና ወደፊት ብዙ ሰርግ እንበላለን፣ ባህር ማዶ ሆነን እንበላለን። እነሱም ደግሞ ይጋቡልን፣ ይደገሱልን። እኛም ደግሞ subscribe እያደረግን እነሱን ማበረታታት፣ ቪዲዮቸውን እያንሸራሸርን፣ ፎቶቸውን እያንሸራሸርን subscribe ኣቸውን ማበረታታት፣ የሚፈልጉበት ስኬት ማራመድ፣ እኛም ደግሞ ከጎን ከስር ከስራቸው ግልገሎቹ እናድጋለን ማለት ነው። እና ውድ ቤተሰቦቼ የብሩኬ፣ የሐሰን፣ የማሄ፣ የሂያብ፣ የኤፋ፣ የአጎቴ፣ የወንድሜ፣ የወንድሞቼ እንዴ የወንድሞቼ ፎቶ ይሄን ይመስል ነበረ። እንግዲህ ማራኪ ለየት ብሏል። ነጭ እንግዲህ ሚዜው ማን እንደሆነ አላውቅም። ብቻ ግን anyways ሚዜ ይመስለኛል። ብሩኬ ሚዜ ከሆነ ሀይሚ እዚህ ቦታ ላይ አትከሰትም። ምክንያቱም ሀይሚ ብቻዋን መሆን አትፈልግም። ከዚህ በፊት ነግራቸዋለች እና ብሩኬም ጸባዩን አስተካክሏል። እነ ሀሰን እነ ሙቬ ጋ ሲሆን ትለቀኛለህ፣ ለቀኝ ትሄዳለህ ብላለች interview ላይ። ልክ በባለፈው አሁን ትናንትና ይዟት ሲገባ እጇን ሳባ አድርጎ የገባው ለዛ ነው የምትለውን ይተገብራል። ወንድማችን ሟ እንወድሃለን። ሁላችሁንም አመሰግናለሁ። Bye bye።